አሰላሙ አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? ሰላም ዋላችሁ ወይ? ዛሬ ላወራችሁ የመጣሁትኝ ምን ያክል የሰው ልጅ በምን እንደምጀምርላችሁ ባላውቅም የሰው ልጅ ተላምዶ መለያየት ማለት በጣም ከባድ ነው። ምንድን ነው የሚለው የሀገሬ ሰው፣ ሞትና መለየት ማን እንዳደረገው ሞት አይሻልም ወይ ቆርጦ የታወቀው ይላል የሀገሬ ሰው። በጣም ከባድ ነው። ትላንትና አየር መንገድ ሄጄ ነበርና አየር መንገድ ላይ ያየሁት በቃ ያየሁት እይታ በጣም ከባድ ነው። ለምን ብዙ ልጆች እዚህ ሀገር ሳውዲ አረቢያ ተወልደው አድገው ትልቅ የ13 የ14 እስከ 17 ምናምን ሆነው ይሄ የልጆች ታክስ የሚባል ነገር ከባድ ስለሆነ ያው ወይ እናት ልጆቿን ይዛ ትሄዳለች፣ አባት ይቀራል። እንደዚህ ይህንን ነገር ብቻ ልጆቹ ከሀገር በሆነ አጋጣሚ መውጣት አለባቸው እና ብዙ ልጆች አይቻለሁኝ እና ትላንትና ሲለያዩ በጣም ነው ያለቀስኩት። ወላሂ ላዚ አንደኛ ወይ አባትየው ነው፣ በብዛት አባት ነው እየቀረ ያየሁትኝ እና በቃ ልጆቹ ጋር ሲለያይ ሲላቀሱ ሲተቃቀፉ በጣም ነው ያለቀስኩት። ወላሂ ላዚም ልጆቹ ማሳዝነውኛል፣ እዚህ የሚቀርቡ ማሳዝነውኛል። አባትየውም ያው እነሱን ለማስተዳደር ይሆናል እዚህ የሚቀመጠው፣ ከልጆቹ የሚለይ መቼም ማንም አባትም እናትም የለም። ያው እሱ እዚህ ሆኖ እነሱን ለማሳደግ ወይም ለማስተማር ይሆናል። ልጆቹም ደግሞ ተወልደው አድገው የሀገሩ መለየትም አለ፣ የአባታቸው መለየትም አለ። ሁለቱ ሲደራረብ በጣም ሲያለቅሱ እኔም አብሬ በቃ ውይ። ከዛ ላይ ደግሞ ልጆች ህጻናት የ6 ወር የ7 ወር እንደዚህ ደግሞ የሚላኩ ልጆች ሳይ በጣም አለቀስኩኝ። ብቻ የሚያስጠላ ምሽት ነበር። በዚህ አጋጣሚ እኔም ያው የሄድኩበት ምክንያት እስከዛሬ ያልነገርኳችሁ ነገር አለ። ከቪዲዮ ላይ ስሰራ ሶስት ልጆች ናቸው እኔ ጋር ቪዲዮ የሚሰሩት እና ያው እኔ በነገራችን ላይ መወለድ ቋንቋ ነው ነው የምለው። አንድ ልጅ ከህፃንነቱ ጀምሮ ካሳደግከው፣ ሲያጠፋ ቆንጥጠህ ብዙ ነገር ካደረግከው ያው ልጅህ ነው፣ በቃ ልጅህ ነው ብዬ ነው የማስበው። እና እኔም ልጅን ትናንትና ሸኝቻለሁ እና በጣም ነው ያለቀስኩት፣ በጣም ነው የከፋኘው። እንደምላችሁ ባላቅም ማለት ነው። እና ከሶስት ልጆቹ እንደው ብዙ ጊዜ እኔ አልነገራችሁም ይሄን ለምን ይከፋታል። እሷ የእህቴ ልጅ ናት ማለት በጣም ነው የሚደብራትና እሷም እናቴ ብላ ነው እናቴ ማሚ ነው የምትለኝ፣ እኔም ደግሞ ልጄ ነው የምላት። እና ህፃኗ ልጅ ከሶስቱ የእህቴ ልጅ ነበረች እና አጋጣሚ ትላንትና ወደ ኢትዮጵያ ገብተዋል እና በጣም ነው ያለቀስኩት። እሷ ራሱ እንዴት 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 እንዳለቀሰ እኔ ነኝ የማውቀው። ለምን ተላምደዋል። አብሮ አንድ ቤት ነው ያደጉትኝ፣ አብሮ ነው የኖሩትኝ እና ሲለያዩ እንደውም አልሄድም ማሚ እኔማ አልሄድም ምናምን ማለት ጀመረች። እናንተን ተለይቼ መሄድ አልፈልግም። በጣም በስንት ማባበል ነው እና አየር ላይ የወጣችው። እኛም እንመጣለን የምንፈልጊውን ይዘን እንመጣለን ምናምን ምናምን ብለን ሸዋውደናት ነው እና ወደ ኢትዮጵያ የገባችው። በጣም ነው ያሳዘነችኝ። እሷም በእሷ ስበብም አልቅሼ ሌላ እዛ ያልየሁት እይታም በጣም ነው ያስለቀሰኝ። በጣም ከባድ ነው አለሞች። እንዶ ቢያንስ ልጅ ስወልዱ ወይም ስታሳድጉ እናትና አባት መለያየት በጣም ከባድ ነው ብዬ ነው ያሰብኩት። እኔ አሁን ለምሳሌ ሞልቶኝ ደልቶኝ ምናምን አይደለም ልጆች አብሮኝ የሚኖሩት ወይም አብሬ የማሳድጋቸው፣ ግን መለያየት ከባድ ስለሆነ ነው። እነሱ ጋር ተለይቼ ማድረው ኖሮ ማድረው ሌሊትና የምውለው ቀን በጣም ከባድ ስለሚሆንብኝ መወሰን ስለማልችል ነው። እዚህ ደረጃ ትልቅ ያን የአስራ ምናምን ዓመት ልጆች እስከሚሆኑ አብሮኝ የኖሩት እንጂ አረ ይቅርብኝ እነሱ ልኬ ገንዘብ ልስራ ወይም የሆነ ነገር ላደርግ ማለት አቅቶኝ አይደለም፣ ግን በጣም ከባድ ነው። መለያየት ማለት ትልቅ ውሳኔ እንደመወሰን ያክል ነው እና እኔም ለማየን ስሸኝ በጣም ነው የከፋኝ፣ በጣም ነው የደበረኝ። ቤቱ ራሱ ቤት ቤት አይመስለኝ አለ ወላሂ ላዚም።
እና ብዙዎቻችሁ ልጆቻችሁን የምልኩት በዚህ አጋጣሚ በጣም ትናንትና ነው ትልቅ በሽታ ትልቅ ስሜት እንዳላችሁ የተረዳሁት እና አላህ ይድረስላችሁ። ሌላ ምንም አለ አላህ ይድረስላችሁ። እናንተንም ልጆቻችሁንም እንደው ገዊ ነገር ልባችሁን ያጠንክረው ነው የምለው። በጣም ከባድ እንደሆነ ነው ትላንትና የተረዳሁትኝ። ለማየን ስኬድ ወደ ኢትዮጵያ በጣም ነው ትላንትና ነው ሁሉም ነገር የገባኝ እና አላህ ይድረስላችሁ፣ ለሁላችሁም አይለያችሁ። በእውነት ኧረ አይለያችሁ። እናትና ልጅማ ሳይለያይ ኑር። በጣም በጣም ነው የሚከብደው። ምን እንደምላችሁ አላውቅም። ዛሬ ስሜታዊ ሆኛለሁ። ሌላ ሁሉም የሆነ ጭር ያለ የሆነ የጎደለ ነገር ነው የሚሰማው እና አላህ ይድረስላችሁ ነው ማለት ፈልጌ ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አድርጉኝ፣ አበረታቱኝ። ከሊልዋ ነኝ። ለማየ ድንቡሽ ኢትዮጵያ ገብታለይ። ኢትዮጵያ ሆና ደግሞ ቪዲዮ ከላከችልኝ አሳያችኋለሁኝ። ሌላ ምን ማለት አልችልም። ደህና አደሩልኝ። እኔንም ደግሞ ልቤን እንዲያጠነክረው ዱአ አድርጉልኝ። በጣም ነው የምወዳት ወላሂ ላዚም በጣም በጣም እንጃ በምን ልግለጽላችሁ። በጣም ደህና አደሩልኝ። ደግሞ شوفي تعطيك فلوس የመሄጃ የወጪ አይደለ የወጪ ሳንቲሟን እያከፋፈለች ካሊጆ ሀሳቧ ግን አይገርምም። ለሙ ለሙ በጣም ለሙ ማሚ መላኪ ማሚ يا قلبي يا روحي تحبيني؟ شوفي قولي عيوني أحبك. والله أنا كمان بحبك. طيب طيب. ايوه لا ما والله لازم بيجي. انكي.
አረብያ የያዛችሁ እንትን በሉ። ጠጋ ጠጋ አንቺ እየሰወርሽ።